አድማጮቻችን ተመልሰናል። አርሰናል ኢንፎ ላይ የምትገኙት፣ ያዳመጣችሁት የምትገኙት የአርሰናል የመረጃ ሰዓት ላይ ነው ማለት ነው። እንደተለመደው ዛሬም ሰዓታችን ጠብቀን መጥተናል። የተለያዩ መረጃዎችን ከእናንተ ጋር እየተነጋገርን ምንቆይ ይሆናል ማለት ነው። በአርሰናል የዝውውር መስኮት ላይ ዛሬ የተሰማ፣ ምሽት ላይ የተሰማ ብዙም አዲስ ወይም እናንተ ልትሰሙት የሚገባ መረጃ የለም። ግን የአርሰናል የክረምት የቅድመ ውድድር ዝግጅት እየተጠናቀቀ ነው የሚገኘው። ሁለት የኤሚሬትስ ካፕ ጨዋታዎች ብቻ ነው የሚቀሩት። ከሌቨርኩሰን ጋር ነገ ምሽት 2 ሰዓት የሚከናወነው እና እሁድ 10 ሰዓት ቀን ላይ ከሊዮን ጋር የሚደረጉ ጨዋታዎች ማለት ነው። በእነሱ ጨዋታዎች ውስጥ አርሰናል በሚቀጥለው የውድድር ዓመት ሊጠቀምበት የሚችለው የቡድን ቅርጽ የመመልከት እድላችን ሰፊ ነው የሚሆነው። እናም እኛ ቀደም ብለን ሚኬል አርቴታ ምን አይነት የቡድን ቅርጽ ሊኖረው እንደሚችል በሊቨርኩሰኑ ጨዋታ ነገ የምንነግራችሁ ቢሆንም ሪካርዶ ካላፊዮሪን ያስፈረመው አርሰናል ምን አይነት ለውጥ ይፈጥራል የሚለውን እንመለከታል። Statement ዝውውር አይደለም፣ ወይም ደግሞ በቡድን ውስጥ የሆነ ቦታ ለመሸፈን የመጣ ተጫዋች አይደለም። ግን በቡድን ጥልቀት ውስጥና የአጨዋወት ቅርጽ በመቀየር ሂደት ውስጥ ግን ትልቅ ሚና ይኖረዋልና እሱን ነው ዛሬ እየተነጋገርን የምንቆየው ማለት ነው። ምክንያቱም ቅድም እንዳልኳችሁ ትልቅ ዝውውር የለም እና የምናነሳው እናንተ ሊያጓጓ የሚችል ዝውውር የለም። ከብዙ rumor ኦች፣ ከ rumor ነትም ደግሞ በጣም የራቁ አንዳንድ ወሬዎች ነው ያሉት። እነሱን ከመነጋገር ይልቅ አንዳንድ ትንታኔዎች ጋር ከእናንተ ጋር እንቆይ ማለት ነው። ትናንትና በነበረን ቆይታ ላይ አርሰናል የአሜሪካ የቅድመ ውድድር ዝግጅት ላይ ምን አዲስ ነገር አገኘ፣ ምንስ በብዙ ማሻሻል የሚገባው ነገር ነበረ የሚለውን ስንነጋገር ነበረ። በዛሬ ቆይታችን ደግሞ የሪካርዶ ካላፊዮሪን በአርሰናል ቡድን ውስጥ የሚቀይረውን ነገር እየተነጋገርን ምንቆይ ይሆናል ማለት ነው። አብራችሁን ቆዩ፣ ቤተሰብ እንሁን። Subscribe አድርጋችሁ ይህን ቪዲዮ ጀምሩት። እንዲሁም ደግሞ የ like button አድርጋችሁ ድጋፋችሁን ለእኛ ያሳዩን። የመጀመሪያው መረጃችን የሚሆነው ሪካርዶ ካላፊዮሪ ነው። እንዳልኳችሁ የዚህ የክረምት የዝውውር መስኮት የአርሰናል የመጀመሪያ ፊርማ ነው። ከዚህ በኋላ አርሰናል ሊኖሩት የሚገቡት ፊርማዎች ሁለት ናቸው በዛ ቢባል ሊሆኑ የሚችሉ ተብሎ ነው የሚጠበቀው። አንዱ የሚኬል ሜሪኖ ዝውውር ነው። እሱ የማለቅ እድሉ 90% ነው። ከዛ ውጭ አንድ የፊት መስመር ተጫዋች ነው እንግዲህ አርሰናል በ squad depth ነት የሚረዳ ተጫዋች ሊያስፈርም የሚችለው። ከዛ ውጭ ግን ሚኬል አርቴታ ቃል በቃል በጣም ትልቅ ዝውውር ወይም ደግሞ የ70ና 80 ሚሊዮን ዝውውር እንደማይፈጽም ተናግሯል። ሪካርዶ ካላፊዮሪ መጥቷል። እንግዲህ በአርሰናል በጣም በባለፈው የውድድር ዓመት እንግዲህ 23 24 የሊጉ ውድድር ዓመት ከሊጉ ውስጥ በጣም ጠንካራ የተከላካይ መስመር ያለው፣ በ center back ነት ዊሊያም ሳሊባ እና ገብርኤል ማጋለሽ ጥምረት የሊጉ በጣም አስደናቂው ጥምረት ነው። ምክንያቱም 29 ጎሎች ብቻ የተቆጠረበት ጥምረት ነው። በጣም ብዙ clean sheet ያስመዘገበና የሊጉ solid ኡ ቡድን ነው እየተባለ ሲጠቀስ ነበረ። እዚህ ቡድን ላይ እንግዲህ ባለፈው የውድድር ዓመት በጣሊያን ሴሪያ በጣም አስደናቂ ብቃትን ከቲያጎ ሞታ ጋር ያሳየውን ተከላካይ፣ በአዙሪዎቹ የጣሊያን ብሔራዊ ቡድን ውስጥ ደግሞ በአውሮፓ ዋንጫ ረዥም ጉዞ ባይጓዙም በተጫወተባቸው ጨዋታዎች ውስጥ ድንቅ ተጫዋች መሆኑን ያሳየውን ሪካርዶ ካላፊዮሪን በጣም በትልቅ ፉክክር ውስጥ ልጁን ማስፈረም የቻሉት ማለት ነው። ምክንያቱም የልጁ ፈላጊዎች አርሰናል ብቻ አልነበረም። ቸልሲ፣ ዩቬንቱስ የዚህ ልጅ ፈላጊዎች ነበሩ፣ ወይም ደግሞ አብዝቶ ይፈልጉት ነበረ። ለጁቬንቱስ ራሱ ቦሎኛ መሸጥ አይፈልግም፣ ተፎካካሪ ለሆነ ሊግ ማለት ነው። ከአርሰናል ከቸልሲ ደግሞ አርሰናልን ሪካርዶ ካላፊዮሪ ማስቀደም ችሎ ነበርና ወደ አርሰናል መጥቷል። እንግዲህ በአርሰናል ቤት ውስጥ ምን አይነት ነገሮች፣ በምን አይነት ሁኔታዎች ውስጥ አርሰናል ሊጠቅም ይችላል የሚለውን ነው እየተነጋገርን የምንቆየው ማለት ነው። እንግዲህ ሚኬል አርቴታ ወደ አርሰናል ከመጣ በኋላ አብዝቶ የግራ እግር ተጫዋቾችን ሲያስፈርም ተመልክተናል። የግራ እግር ተጫዋቾችን የሚወድ አይነት አሰልጣኝ ነው። በሜዳ ውስጥ በአማካይ አምስት የሚሆኑ የግራ እግር ተከላካይ ተጫዋቾችን ስንመለከት ብዙ ጊዜ እንመለከታለን። እሱ ከመጣ በኋላ እንግዲህ ከተመለከትን እንኳን ያኩብ ኪዊዮር፣ ገብርኤል ማጋሊሽ፣ አሌክሳንደር ዚንቼንኮ፣ ፋቢዮ ቪዬራ፣ ካይ ሃቨርትዝ፣ ማርቲን ኦዴጋርድ፣ ፓብሎ ማሪን፣ አሁን ደግሞ ሚኬል ሜሪኖ የመምጣት እድሉ ሰፊ ነው ማለት ነው። ሪካርዶ ካላፊዮሪን ስንጨምር ማለት በዛ ያሉ የግራ እግር ተጫዋቾችን ሲያስፈርም እንመለከታለን። በጨዋታ ሁኔታ ውስጥ እንደዛ ነው የምንመለከተው። አሌክሳንደር ዚንቼንኮ በሚሰለፍበት ወይም ደግሞ ኪዊዮር በሚሰለፍበት ጊዜ አንድ የግራ fullback ይኖራል። ከእሱ ጋር ገብርኤል ማጋለሽ ይኖራል። አማካይ ስፍራ ላይ ካይ ሃቨርትዝ፣ ማርቲን ኦዴጋርድ ይኖራል። ከፊት መስመር ላይ ቡካዮ ሳካ ይኖራል። እንግዲህ ፋቢዮ ቪዬራ በማይሰለፍበት ጨዋታ ላይ ማለት ነው እነዚህ ሁሉ ተጫዋቾች በቋሚ አሰላለፍ ውስጥ የሚኖሩ ማለት ነውና በ average አምስት የሚሆኑ የግራ መስመር ተጫዋች፣ የግራ እግር ተጫዋቾችን ሚኬል አርቴታ አብዝቶ ይጠቀማል። አንዱ ፍላጎት እሱ ነው። የግራ እግር ተጫዋች ከመውደድ እና የግራ እግር ተጫዋች ሜዳ ውስጥ ሌላ አይነት Dimension ይሰጣል ከሚል እሳቤ ወደዚህ ቡድን ውስጥ የመጣ ተጫዋች ነው። ግን በጣም አብዝቶ unique ተጫዋች ነው። እሱን talent ኡን መጀመሪያ እንግለጽ። አብዝቶ አርሰናል ካስፈረመበት አንዱ መንገድ በዛ ቦታ ላይ ተጫዋች እጥረት ኑሮበት ሳይሆን ወይም ደግሞ በጣም መሸፈን ያለበት ተጫዋች ነው ሳይሆን market ኡ ላይ የተገኘ በጣም unique የሆነ ተጫዋች ነው። የቴክኒክ ችሎታው በብዙዎቹ በጣም አስደናቂ ነው። በሮማ አካዳሚ ውስጥ ያደገ የግራ fullback ሆኖ ነው እግር ኳስን የጀመረ። ከዛ በኋላ ወደ ቦሎኛ፣ ወደ ባዝል፣ ከዛ በኋላ ወደ ቦሎኛ መጥቶ ነው የተጫወተ በመሀል ተከላካይነት። ግን በቴክኒክ ችሎታው ብዙ ጣሊያናውያኖች የሚያደንቁት አይነት ተጫዋች ነው። የተለያየ ቦታ ላይ መጫወት ይችላል። እንዳልኳችሁ የግራ fullback ላይ ነው እግር ኳስን የጀመረ። ጆዜ ሞሪኖ ነው እንግዲህ በመጀመሪያ ወደ ጂኖዋ በውሰት ላከው። ከዛ በኋላ ደግሞ በቡድኑ እድገት ውስጥ ብዙ እድገት አላሳየም ብሎ ወደ ባዝል ላከው። እርግጥ በጣም አስቸጋሪ ይመስልና በእግር ኳሱን ፈተና ውስጥ የገጠመው የጉልበት ቀዶ ሕክምና አከናውኖ ያውቃል። ከጆዜ ጋር መስማማት የሚያቃታቸው ከዛ የቀዶ ሕክምና በኋላም ወደ ብቃቱ መመለስ አለመቻሉ ወይም ደግሞ እድገቱ ልጅ ስለነበረ፣ 19 ዓመት ወጣት ነበር ያኔ፣ እድገቱ ላይ ተጽዕኖ ስለነበረበት ነው እንግዲህ የቀዶ ሕክምናው። ከዛ በኋላ በጣም ትልቅ ተጫዋች ይሆናል ተብሎም አልተጠበቀም ነበረ። ጉዳት በብዙ ይፈትነዋል ተብሎ ነበረ። ግን ወደ ባዝል ከሄደ በኋላ ራሱን እንደገና አገኘ። ከዛ በኋላ ከስዊዘርላንድ ተመልሶ በቦሎኛ በተለያዩ ቦታዎች ውስጥ ሲጫወት ተመልክተነዋል። ቲያጎ ሞታ በሶስት center back ነው የሚጫወተው። የግራውን የመሀል ተከላካይነት ቦታን ይዞ በቲያጎ ሞታ ሲጫወት የተመለከትነው። የጣሊያን ብሔራዊ ቡድን ከአሌክሳንደር ባስቶኒ ጋር የመሀል ተከላካይ ሆኖ ሲጫወት ተመልክተነዋል። እግር ኳስን የጀመረ በግራ fullback ነት ቦታ ነውና በተለያየ ቦታ ላይ አብዝቶ ሲጫወት እንመለከተዋለን ማለት ነው። ስፓሌቲ የመሀል አማካኝም ሆኖ መጫወት እንደሚችል ሲናገሩ ሰምተናል። እርግጥ ቲያጎ ሞታም ራሱ አማካኝ ሆኖ ቢጫወት ያን ያህል የማይረብሽ ተጫዋች እንደሆነ በኳስ ብቃቱ ሲመሰክርለት ተመልክተናል። ሌላው vertical pass ማድረጉ መቻሉ ነው። ሚኬል አርቴታን በጣም ካስወደሱት ከመረጡት አንዱ vertical pass ኦቹ ናቸው። አርሰናል በ build up ሊወጣ ሲሞክር በሚቸገርበት ጊዜ የዊሊያም ሳሊባና የገብርኤል ማጋሌሽን የ pass ጥራት ይፈልጋል እና እነሱ በሚቸገሩበት ጊዜ ኳሶቹ በረዥም ኳስ ይወጣሉ እና አሁን ሌላ ተጫዋች ተጨምሮላቸዋል። እሱ ጋር ሪካርዶ ካላፊዮሪ ላይ ኳሱ ሲደርስ በ pass ለመውጣት፣ በ vertical pass፣ በጣም ጥሩ በሆነ vertical pass ለመውጣት ይረዳል። ያን ሲያደርግ በደንብ ተመልክተው አምስት assist አለው በሴሪያ ባለፈው የውድድር ዓመት። አንድ የተከላካይ መስመር ተጫዋች ይህን ያህል assist ሲኖረው ማየት በጣም በጣም የማይገመት ነው የሚሆነው ማለት ነው። በ10 የተለያዩ አጋጣሚዎች ወደ አማካኝ እየተጠጋ ይጫወታል። 21 dribble ኦች ነበሩት። እነዚህ ነገሮቹ vertical pass ኦችን ለማድረግ ይረዱታል እና ወደፊት ጠጋ ብሎ ከአማካኝ ስፍራ ተጫዋቾችና ከፊት መስመር ተጫዋቾች ጋር በቀላሉ መገናኘት ይችላል። እሱ ሌላው ነው። ዋነኛው ግን እስካሁን ያልጠቀስኩላችሁ ዋነኛው ጨዋታ switch ማድረግ ይችላል። አርሰናል ውስጥ ይሄን ያህል ability ያለው ተጫዋች የለም። ጨዋታ switch ማድረግ ምን አይነት ነው ብለን የምንነጋገር ከሆነ ቨርጅል ቫንዳይክ እና ትሬንት አሌክሳንደር አርኖልድ በሊቨርፑል ውስጥ የሚያደርጉት ማለት ነው። ቨርጅል ቫንዳይክ የሊቨርፑል ኳሶች በ build up ጊዜ መውጣት ሲቸገር በጎኑ ባሉት ሮበርትሰን ከመጫወት ይልቅ ወደ ቀኝ የማጥቃት ዞን ያለውን ሳላን በአንድ pass ያገኘዋል እና ጨዋታውን በሌላ ከግራ ወደ ቀኝ ወይም በረዥም pass እንዲገለበጥ ያደርገዋል ማለት ነው። ትሬንት አሌክሳንደር አርኖልድም በጣም በሚቸገሩበት ጊዜ በ build up ጊዜ ኳሱን ቀጥታ ወደሚገኙ ዲያዝ፣ በቀድሞ ደግሞ ማኔን ቀጥታ በአንድ pass ያገኘው ነበረ ማለት ወደ ተቃራኒ። ይሄን ነገር ለማድረግ ቡካዮ ሳካን ቶሎ ቶሎ ለማግኘት ከአማካኞች በሚቸገሩበት ጊዜ ወይም ደግሞ አማካኞች ኳሱን ማድረስ በሚቸገሩበት ጊዜ ይሄኛው ተጫዋች ሪካርዶ ካላፊዮሪ በአንድ pass ቡካዮ ሳካን ማግኘት ይችላልና ጨዋታ switch የማድረግ ability ው በጣም ከፍ ያለ በመሆኑ አርሰናል አዲስ የሆነ የቴክኒክ ችሎታ ያለው ተጫዋች እጁ ጋር እንደገባ ይቆጠራል ማለት ነው። ሌላው እንግዲህ ይሄኛው በግሉ ልጁ የሚሰጠው ለአርሰናል የሚሰጠው ግልጋሎት ነው የሚሆነው። ሌላ እንደ ቡድኑ የሚቀይረው ነገር በጣም ብዙ ነው። እንግዲህ በቴክኒክ ability ው በጣም ጥሩ ነው፣ ከኳስ ጋር ጥሩ ነው ስንል በመከላከሉ በጣም አስደናቂ ተጫዋች ነው። የአየር ላይ ኳስ በማሸነፍ በጣሊያን ሴሪያ ሁለተኛው ተጫዋች ነው። 92% የሚሆኑ በመቶኛ የአየር ላይ ኳሶችን አሸንፏል። አንድ ለአንዶችን በፍትጊያ በጣም ጎበዝ ነው። Tackle ሲያደርግ ብዙ ላንመለከተው እንችላለን፣ ግን ደግሞ የቦታ አረዳዱ በጣም አስደናቂ ተጫዋች ነው። አንዳንዶች በመሀል ተከላካይ ቦታነት ገብርኤል ማጋላሽ መፎካከር እንደሚችሉ ያነሳሉ። እንግዲህ አርሰናል በቡድን ጥልቀት ውስጥ እንግዲህ የቀኝ መስመር ተከላካይ ቤን ዋይት እና እንዲሁም ደግሞ ባለፈው የውድድር ዓመት ምንም አይነት ግልጋሎት ያልሰጠው ዘንድሮ በብዙ የሚጠበቀው ዩሪያን ቲምበር ይኖራል። ዩሪያን ቲምበር የሳሊባ ተጠባባቂ ሆኖ፣ ሳሊባ እንግዲህ በአርሰናል አይነኬ ተጫዋቾች ውስጥ እንደ አንዱ ስለሆነ የሳሊባ ተጠባባቂ ሆኖ በመሀል ተከላካይነት የመጫወት እድል ይኖረዋል። ገብርኤል ማጋሌሽ አለ። እንግዲህ ሪካርዶ ካላፊዮሪ ተጨምሯል። ያኩብ ኪቪዮር፣ ታኬሂሮ ቶሚያሱ እና አሌክሳንደር ዚንቼንኮ እነዚህን የመሳሰሉ ተጫዋቾች በቡድኑ ጥልቀት ውስጥ ይገኛሉ ማለት ነው። በግራ መሀል ተከላካይነት ቦታ ላይ ገብርኤል ማጋለሽንም የመፎካከር እድል አለው ተብሎ ይታሰባል። እንግዲህ አሌክሳንደር ዚንቼንኮና ኪቪዮርን የማስቀመጡ እድል በጣም ሰፊ ነው። ግን በመሀል ተከላካይነት ገብርኤል ማጋለሽን ጋር የመፎካከር እድሉ አብሶ ሰፊ ነው። በዛ ቦታ ላይ ሲጫወት በብዙ ስለተመለከት ነው ማለት ነው። እንግዲህ የቡድኑ ቅርጽ ምን ይለውጣል ያልኩት እንግዲህ አሌክሳንደር ዚንቼንኮ ሲኖር ለአርሰናል የሚሰጠው ነገር invert አድርጎ ወደ መሀል ገብቶ ኳሶችን ከዲክላን ራይስ በኳስ distribution ላይ ያን ያህል የሚሞገስ ተጫዋች ስላልሆነ ከመሀል ተከላካዮች ኳሱን ተቀብሎ ወደ አማካኞች ማሸጋገር እና በ build up ጊዜ የተከላካዮችን ቁጥር ማብዛት፣ ማለት የአማካኞች ቁጥር ማብዛት እንደዚህ አይነት ሚና ይሰጣል። ሪካርዶ ካላፊዮሪ ሲኖር አራት የመሀል ተከላካዮች አርሰናል ያሰልፋል ማለት ነው። ልክ ሲቲ እንደሚያደርገው ማለት ነው። ጆን ስቶንስ፣ ዲያዝ፣ ግቫርዲዮል፣ አኪን እንደሚጠቀመው ማለት ነው። በአንዴ አራት የመሀል ተከላካዮችን እንደሚጠቀመው ማለት ነው። አርሰናልም እንደዚህ አይነት አራት ተከላካዮች ይኖሩታል ማለት ነው። ቤን ዋይት፣ ሳሊባ፣ ገብርኤል ማጋሌሽ እና እንዲሁም ደግሞ ካላፊዮሪ ማለት ነው። እንዲህ በሚሆኑበት ጊዜ አንዱ ተጫዋች በአንድ የሜዳ ክፍል ሁለቱን wing ኦች ወይም ደግሞ የመስመሮችን ኮሪደሮች የሚሮጥ ተጫዋች አርሰናል ስለማይኖረው አንዱ ተጫዋች የአማካኝ ቁጥሮች ማብዛት አለበት። የአማካኝ ቁጥሮች ሲያበዛ ለ build up ጊዜ ብቻ ሲሆን አርሰናል በሽግግር ጊዜ ውስጥ እንዳይጠቃም ይረዳል ማለት ነው። ያ ማለት ዲክላን ራይስ አርሰናል ኳሱን በሚያጣው ጊዜ በሽግግር ጊዜ ብቻውን እንዳይቆም በ double pivot አንዳንዴ ቶማስ ፓርቲን አንዳንዴም ደግሞ ጆርጂኖን ሲደረግለት በትልልቅ ጨዋታ ተመልክተናለን። አሁን ግን ሌላ ተጨማሪ አማካኝ ሳይደርብ ሪካርዶ ካላፊዮሪን ወደ አማካኝ በማስገባት ለ build up ጊዜ ብቻ ሳይሆን አሌክሳንደር ዚንቼንኮ ለ build up ነው የሚጠቅም። ሪካርዶ ካላፊዮሪ ግን በሽግግር ጊዜ አርሰናል እንዳይጠቃ የማስቻል ብቃት ይኖረዋል ማለት ነው። የቡድኑን ቅርጽ በዚህ መንገድ ነው እንግዲህ ቀይሮት አርሰናል በአዲስ መንገድ ልንመለከተው የምንችለው ማለት ነው። ይህን ነገር ለአርሰናል የመስጠት ብቃት ስላለው ማለት ነው። እንግዲህ በብዛት ብዙ ጨዋታዎችን አድርጓል። እንግዲህ ሰዎች የጉዳት ሪከርዱ ነው የሚያነሱት፣ ግን ባለፈው የውድድር ዓመት በሴሪው 33 ጨዋታዎችን ማድረግ ችሏል። ባዝል ዓመቱን ሙሉ መጫወት ከቻሉ ተጫዋቾች ውስጥ አንዱ ነው። የጉልበት ቀዶ ሕክምናው ካገገመ በኋላ ብዙ ጉዳት የሚያስቸግረው ተጫዋች አይደለም። እርግጥ ከዛ አስቀድሞ አብዝቶ ጉዳት የሚያስቸግረው ተጫዋች ቢሆንም ማለት ነው። ከ hairband ኡ ወይም ደግሞ ፀጉር ላይ ከሚያደርገው አንጻር አንዳንዶች ከማልዲኒ ጋር ሲያነጻጽሩት እንመለከታለን። በዛ ጥራት ውስጥ የሚገኝ ተጫዋች ነው፣ ሌላ ጥያቄ ነው። ግን ለአርሰናል የሚሰጠው ሚና እንዳልኳችሁ በጣም በጣም ብዙ ነው። ከቡድን ጥልቀት አንጻርም ብቻ ሳይሆን አሁን ቅድም በጠቀስኩላችሁ የቅርጽ ለውጥና የታክቲክ ለውጥ ላይ አብዝቶ ብዙ ነገር ይፈጥራል። ቅድም እንዳልኩትም አሁንም ቡድኑ ኳሶችን switch ማድረግ በሚፈልግበት ጊዜ ቡድኑ ካሉ ተጫዋቾች ሁሉ የተለየ አይነት ባህሪ ያለው ተጫዋቹ ነው፣ በቡድን ውስጥ ያገለግላል ማለት ነው። ሮብ ከባየር ሌቨርኩሰን ጋር በሚደረገው ጨዋታ የመጀመሪያው ጨዋታውን ያደርጋል ተብሎ ይጠበቃል እና ሚኬል አርቴታ በየትኛው ቦታና እንዴት መጠቀም እንደሚችል ከወልቭስ ጋር የሊጉን የመጀመሪያ ጨዋታ ከማከናወኑም በፊት experiment ኡን አሁን ይጀምራል ብለን እንጠቁማለን። ምክንያቱም በአሜሪካ ቆይታው ላይ ሙሉን የቡድን ስብስብ ማግኘት ስላልቻለ በሚቀጥሉ ዓመት የሚያደርገውን የቡድን ቅርጽ በ pre-season ለመሞከር እድሉ አልነበረውም። ቡካዮ ሳካ፣ ዲክላን ራይስ፣ ካይ ሃቨርትዝ ዘግይቶ ነው ቡድኑ የተቀላቀለ። እንደዚህ አይነት ተጫዋቾች ቡድኑ ዘግይቶ ነው የተቀላቀሉና አሁን ግን ሙሉን ቡድን ይዘው በሶባ ሪያሊቲ ልምምድ ማድረግ ጀምሯል እና የመጀመሪያውን ሙሉ ስብስቡን ከያዘ በኋላ የቡድኑን ቅርጽ ለመያዝ የሚሞክረውን በሚቀጥለው ውድድር ዓመት በ defensive metrics እና በ attacking metrics ላይ የሚኖረውን ለውጥ ለመፈተሽ የሚረዳውን ጨዋታ ነገ ያደርጋል። ነገ ጠዋት ስንገናኝ ባየር ሌቨርኩሰን ላይ እነማን ሊጠቀም ይችላል፣ በየትኛው መንገድ ሊጫወት ይችላል፣ እሱን ትንታኔ ይዤላችሁ የምቀርብ ይሆናል። አብራችሁን ስለቆያችሁ ከልብ ነው የማመሰግነው። አርሰናል ኢንፎ ላይ የነበራችሁት ጥልቅ የሆነ ትንታኔዎችን እንደሰማችሁ እናስባለን። የሚቀጥለው ቀን ላይ እንገናኛለን። መልካም ጊዜ ይሆንላችሁ፣ መልካም ቀን ይሆንላችሁ። እንወዳችኋለን። Subscribe ማድረጋችሁ አይረሳ። Bye።